ያን ጊዜ እግዚአብሔር እንዲህ አለ። እግዚአብሔርም ከክፉ መንገዳቸው እንደተመለሱ ስራቸውን አየ። ከዛ ምን አለ? እግዚአብሔር ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገውም። እግዚአብሔር ለምን ተጸጸተ ስንል ተመለሷ። ነነዌ ትገለበጣለች ብሎ ጀብዱ አይደለም እግዚአብሔር መናገር የፈለገው። ትጠፋላችሁ ብሎ የሚናገረው እግዚአብሔር ተመለሱ የሚለው ጀብዱ አይደለም። ወንድ ነኝ አጠፋችኋለሁ ማለቱ አይደለም። ብትመለሱ መዳን ይሆንላችኋል። እንቢ ብትሉ ግን ከሚቀጥለው 2 ቀን በኋላ ያለው ሶስተኛ ቀን ሞታችሁ ነው የሚሆነው። ብትመለሱ ተመለሱ፣ ባትመለሱ ግን ከፊታችሁ ሞት አለ ብሎ ነው የተናገረው። ይህንን የሰማ ንጉሱ ሳይቀር፣ ንጉስ ከመኳንንቱ፣ ትልቁ ከትንሹ ሳይቀር፣ ከብቶች እንስሶቻቸው ሳይቀር ሁሉንም ምን አደረገ? ማቅ አለበሰ። እንዲህ አለ ንጉሱ ተነሳና፣ ማን ያውቃል እግዚአብሔር ይጸጸት ይሆናል። ብንመለስ እግዚአብሔር ይራራልን ይሆናል። ስለዚህ እንሞክር። ከመጥፋታችን በፊት በመጨረሻዋ ደቂቃ እግዚአብሔር ማዳኑን ሊያደርግልን ስለሚችል በመጀመሪያው ቀን ከሰማን የቀረውን 2 ቀን እኛ ደግሞ ማቅ ለብሰን እንቀመጣለን አሉ። እግዚአብሔርም ተመለሰ። ይህን ባየ ጊዜ ነው ዮናስ እንዲህ አለ ይላል። ይህን ጊዜም ዮናስ ከቶ ደስ አላሰኘውም፣ እርሱም ተቆጣ ይላል። ወደ እግዚአብሔርም ጸለየና አቤቱ ለምንሃለሁ፣ በሀገሬ ሳለሁ የተናገርኩት ይህን አልነበረምን? አንተ ቸር፣ ይቅር ባይ፣ ታጋሽ፣ ምሕረትም የበዛ ከክፉ ነገርም የተነሳ የምትጸጸት አምላክ እንደሆንኩ አውቄ ነበር። ስለ አንተ አውቄ ነበር። ይገርማል። እኔ እኮ አንተን አውቅሃለሁ። ታዲያ ካወቅህ ሄደህ ሕዝቤን ልትመልስ በቸርነቴ በመካከል ጣልቃ ልትገባና ልትራራ ሲገባ አሁን ታዲያ ወዴት ገባህ? ታዲያ ቸር መሆኔን ካወቅኩ፣ ሩህሩህ መሆኔን ታጋሽ መሆኔን ካወቅክ ለምን አልተናገርክም? እኔ ድሮም ብዬ ነበር፣ እኔን ውሸታም አደረግክ። በ3 ቀን መገልበጥ ነበረባት። እውነት የሚሆነው ምኑ ነው? ህዝብ ሁሉ ከጠፋ በኋላ ማን ጎሽ ይለዋል? ማን ያመሰግነዋል? እግዚአብሔር እሱ የላከው ሲጠፉ አይቶ yes እንዲል እኮ አይደለም። የክፉ የሆኑ ትንቢቶችን ተናግረን ከክፉ ትንቢቶቻችን ማግስት እግዚአብሔር ህዝቡን ሲመልስ አቤት የእግዚአብሔር ምሕረት ልንል ሲገባን ሳለ ምናልባት ደስተኞች ሆነን ይሆን? አቤት የእጃቸው ስራ ነው ይህንን ያደረገው የምንልባቸው ሰዎች ይኖሩን ይሆን? ከሆነባቸው ነገር ተነስተን አልመለስ ስላሉ አገኛቸው እሰይ ብለን ይሆን? እኛ ከነሱ የተሻልን መስሎን ይሆን? እግዚአብሔር ግን እንዲህ አይነት ልብ የለውም። ስለ እነዚህ ሰዎች ልንማልድና ልንቃትት ተመለሱ ልንል ከኃጢአታቸው እንዲመለሱ እኔና እናንተ መልእክተኛ ሆነን በመካከል አለን። ለሚጠፋው ህዝብ ሁሉ የምንለው መልእክት አለን። ተመለሱ ልንል፣ ከኃጢአታችሁ ተመለሱ፣ መንግስተ ሰማያት ቀርባለች፣ ንስሐ ግቡ እያለ ይናገር የነበረ መጥምቁ ዮሐንስ የእግዚአብሔር ድምፅ ተብሎ የወጣ ሰይፍ እስኪወስደው ድረስ አንገቱን እስኪቀላ ድረስ ጨክኖ የሚናገረው ያንን ነበር። ክርስቶስ ኢየሱስ ሲመጣ ሲመለከትም እኔ እሱን ጫማ ልፈታ የማይገባኝ ያ ይመጣል ያልኳችሁ የእግዚአብሔር ልጅ እሱ ነው። እኔን እንዲያውም ንስሐ ግቡ ብዬ እንድናገር የላከኝ እሱ ነው ብሎ ነግሮኛል። እሱ ነው ብሎ ነበር የሚለቀው። ብትመለሱ መዳን ይሆንላችኋል ነው ሲል የነበረው። ዮናስ ግን እዚህ ጋር ቆመና አንተን እኮ አውቅሃለሁ እግዚአብሔር፣ አንተ እኮ ቸር ነህ። ወገኖቼ የእግዚአብሔርን ቸርነት እናውቃለን፣ ታጋሽነቱን እናውቃለን። ግን ሰዎች ሲጠፉ እያየን ልንደሰት አይገባንም። ቸር ወደ ሆነው ወደ እግዚአብሔር እርሱ እኛ ልንጠፋ የተገባን ሆነን ሳለ አንድያ ልጁን ክርስቶስ ኢየሱስን ሰጥቶ ለሞት ከተሰጠ ማንነታችን ማውጣት ከቻለ፣ እንድንወጣ አቅም ከሆነን፣ ጉልበት ከሆነን፣ እኛ ከድቅድቅ ጨለማ ወደሚደነቅ ብርሃን ከወጣን በድቅድቅ ጨለማ ሆኖ የምናያቸውን ሊያስመልጥ የሚችል ብቃት ያለው መልእክት በእኔና በእናንተ ውስጥ አለ። እርሱም የሚያድነው ጌታ ኢየሱስ እንደሆነ መንገድ እውነትም መንገድም የሆነውን እኛ ጠጥተን የረካንበትን ሌላውን ሊያረካ የሚችል በእኔና በእናንተ ውስጥ የገባውን የእግዚአብሔርን የመንፈሱን ሐሳብ ልንናገር ይገባናል። ባንናገር ግን ባለዕዳዎች ነን። ከበደላቸው እንዲመለሱ ባናደርግ፣ ምናልባት ደግሞ እንደ ዮናስ እግዚአብሔር ቸር እንደሆነ እኛ ቀምሰን አውቀነው እግዚአብሔርን ሲጠፉ እያየን እየታዘብናቸው የተቀመጥን ካለን ወገኖቼ ከእግዚአብሔር ቁጣ አናመልጥም። እግዚአብሔር ግን እንዲህ ያደረገ መልሶ ዮናስን ሊመልሰው በዚህ በምዕራፍ 4 መጨረሻ ላይ እንደዚህ ያደረገ ይላል። ዮናስም ከከተማ ወጣ፣ ከከተማይቱም በስተ ምስራቅ በኩል ተቀመጠ። ከተማይቱንም የሚያገኛትን እስኪያይ ድረስ በዚያ ለራሱ ዳስ ሰርቶ ከጥላው በታች ተቀመጠ። እግዚአብሔር አምላክም ቅልን አዘጋጀ፣ ከጭንቀቱም ታድነው ዘንድ በራሱ ላይ ጥላ እንድትሆነው በዮናስ ላይ ከፍ ከፍ አደረጋት። ዮናስም ስለ ቅሊቱ እጅግ ደስ አለው። በነጋው ግን ወገግ ባለ ጊዜ እግዚአብሔር ትልን አዘጋጀ፣ እርሷም ቅሊቱን እስክትደርቅ ድረስ መታቻት። ፀሐይም በወጣች ጊዜ እግዚአብሔር ትኩስ የምስራቅን ንፋስ አዘጋጀ፣ ዮናስ እስኪዝል ድረስ ፀሐይ ራሱን መታው። ለራሱም ሞትን ፈለገና ከሕይወት ሞት ይሻለኛል አለ። እግዚአብሔርም ዮናስን እንዲህ አለው፣ ስለዚህች ቅል ትቆጣ ዘንድ ይገባሃልን? አለው። እርሱም እስከ ሞት ድረስ ልቆጣ ይገባኛል። እንዲህ ምን ማለት ነው? እግዚአብሔር እኔ ከተማይቷ ላይ ሊሆን ያለውን የቁጣህን በትር አያለሁ ብዬ ነበር እዚህ ከፍታ ላይ የተቀመጥኩት። ድሮም አንተ መሐሪ ነህ፣ ይህን ጊዜ አታደርግም እያልኩ ነው የነበረው። ሁኔታውን ልመለከት ተቀምጬ ሳለ አንድ ቅል በቀለችና በላይ ላይ ጥላ ሰራች። ደስ አሰኘችኝ፣ ጥላ ሰጠኸኝ። ተጠለልኩ፣ አረፍኩ። ቁጭ ብዬ ወሬ ላይ፣ አገዳደልህን ላይ፣ አመታትህን ላይ ያንተን መጨረሻ ልመለከት ነበረ። አግኝቼ ነበረ። የቸርነትን ልክ ገብቶኝ ነበር። ከሚያቃጥለው ከሐሩሩ የምትጋርድ ቅል አዘጋጅተህልኝ ነበር። በጥላዋ ውስጥ ተጠልዬ ነበረ። ትናንት ደስ ብሎኝ ነበር የማየው የሚሆነውን አንድ ሰው ሲጀምር አገዳደልህን ለማየት ዓይኔን አቅንቼ ሳለ ምንም አልሆነም። በሁለተኛው ቀን ደግሞ ጠብቃለሁ ብዬ 3 ቀን ልሞላ ተቀምጬ ሳለ ድንገት ግን አሁን ከስር ያለችው ቅል ደረቀች። ደግሞ ፀሐዩ እጅግ ብርቱና ኃይለኛ ነው። ይኸው እንደምታይ ተቃጠልኩ፣ ሞት ይሻለኛል። እነዛ ተርፈው እኔ ሞትኩ፣ ሞት ይሻለኛል። ምን ነካህ አንተ? አሁን በእውኑ ልትቆጣ ይገባሃልን? ላለፋህባት፣ ላልተከልከው፣ ላልኮተኮትከው፣ ላላበቀልካት፣ ላልተንከባከብካት ቅል ዛሬ ትል በላት ብለህ እንዲህ ሆንክ።